ዛሬ ማለዳ በመላው ሀገሪቱ የተጀመረውን የአንድ ጀንበር የችግኝ ተከላ መርሃ ግብር ተከትሎ በ ICT ፓርክ የነበረውን ሁነት ነበር ቀደም ሲል የተከታተልነው ክቡራን ተመልካቾች። ሌላው ይህንን መርሃ ግብር ከማለዳው ጀምሮ እያከናወነ ያለው ደግሞ የሰላም ሚኒስቴር ነው። ተቋሙ ከአዲስ አበባ ከተማ አስተዳደር ጋር በመሆንና የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋን ጨምሮ የተለያዩ የሃይማኖት አባቶችን እንዲሁም ደግሞ ሌሎችም የህብረተሰብ ክፍሎችን በማካተት ዛሬ ከማለዳው ጀምሮ ችግኝ እየተከለ ይገኛል። መገናኛ ዲያስፖራ አደባባይ ጫካ ፕሮጀክት አካባቢ የነበረውን ይሄኛውን ሁነት የተከታተለው ደግሞ ሪፖርተራችን ብሩክ አስቀናው ነው።
የችግኝ ተከላው መርሃ ግብር እንደ ሰላም ሚኒስቴር ችግኝ ከመትከል በላይ ኢትዮጵያን የመትከል መርሃ ግብር አድርገን ነው የምናየው። ዜጎች ነገ ተስፋ አለኝ ከማለት የሚመነጭ በጣም እጅግ የሰለጠነ ሀገራዊ መግባባት ሲኖር ነው። ለነገ ለራሳቸው ሳይሆን ለነገ የሚመጣው ሰው አስባለሁ ብሎ የመጣ ሰው ነገ ላይ ተስፋ እንዳለው በተጨባጭ የሚያሳይ ነውና ሀገራዊ ማንነታችን ላይ ጠፍቷል፣ ደብዝዟል ለሚሉ አካላት የዛሬው ንቅናቄ፣ የዛሬው ሀገራዊ ንቅናቄ ጥሩ መልስና ጥሩ እይታ እንደሚሰጣቸው ሙሉ እምነት አለን።
አዲስ አበባ ከተማ አስተዳደርም ላለፉት 3ና 4 ዓመታት የያዘችውን እቅድ እያሳካች እና ከእቅድ በላይ እያሳካች የመጣች ከተማ ናት። በዚህ ዓመትም 20 ሚሊዮን ችግኝን ለመትከል አቅደን ስንሰራ ቆይተናል። እስካሁን ባለው ጊዜ ወደ 15.9 ወይም ወደ 16 ሚሊዮን ችግኝ ተክለናል። በዛሬው የአንድ ቀን ጀንበር ደግሞ 6 ሚሊዮን ችግኝ ለመትከል እንቅስቃሴ አድርገናል። አሁን የምንገኝበት የየካ ክፍለ ከተማ ደግሞ እንደዚሁ እንደ ከተማ አስተዳደር ከ11ዱም ክፍለ ከተሞች አንዱ እንደመሆኑ 409 ሺህ ችግኞችን ለመትከል ቀደም ብለን የጉድጓድ ዝግጅት የመሳሰሉትን አከናውነናል።
አገራዊ ፋይዳ ያላቸው ሀገራዊ ፋይዳ ከኛ ከሰላም ሚኒስቴር ስራዎች ጋር የተገናኙ ናቸው። አንደኛ ሰላም ራሱ መጀመሪያ ቅድሚያ የሰው ልጅ መስማማት ካለበት ከተፈጥሮ ጋር ነው መስማማት ያለበት። ከተፈጥሮ ጋር ያልተስማማ ሰው ሰላም ሊኖረው አይችልም። ምክንያቱም every ነገር የሚረብሸው ነገር ይመጣል። ጎርፍ አደጋዎች፣ የአየር ንብረት ለውጥ፣ አሁን ግጭቶች ላይ የግጭቶች ትልቁ መነሻና ግጭቶችን እያራዘመ ያለው አንዱ ምክንያት በዓለም አቀፍ ደረጃ climate change ነው እና ያንን climate change በመቅረፍ ረገድ እና ለቀጣዩ ትውልድ፣ በሁለተኛ ደረጃ ደግሞ ለቀጣዩ ትውልድ የላቀ ሀገር፣ የተሻለ ሀገር ለመገንባት የሚያስችል ቁልፍ መሳሪያ ነው።
የአረንጓዴ አሻራ መርሃ ግብራችን እንደሚታወቀው ከተማ አስተዳደራችንን የቦታ ወይም የ land use map ኣችን እስካሁን ድረስ ያለበት የደን ሽፋን ቀደም ሲል የነበረው 2.8% አካባቢ ነበር። ከሱ አውጥተን 17% አካባቢ አድርሰናል። ይህንን 30% እና ከዚያ በላይ ለማድረስ እየተሰራ ነው ያለው። በመንገድ አካፋዮች፣ በአደባባዮች፣ በጋራ መጠቀሚያ ቦታዎች፣ በግል ግቢዎች፣ በእምነት ተቋማት ማምለኪያ ቦታዎች አካባቢ፣ በሁሉም አካባቢ green የማድረግ ስራ እየተከናወነ ነው ያለው።
የምንተክለው ችግኝ ጥላ ለኢትዮጵያችን ጥላ፣ ለኢትዮጵያችን ካስማና ማገር ነውና በድጋሚ ከትላንት ከትላንት ወዲያ የነበሩ ቅድመ አያቶቻችን የገነቧትን ሀገር የበለጠ በእኛ እጅ ደርሳ ደግሞ ጠንክራ ገንብታ አምራ ውባ በምንፈልገውን አየር የምናገኝባት፣ ከወደፊቷ የዓለም ተስማሚ የሆነች፣ eco friendly የምትመረጥ፣ በቱሪስት የምትመረጥ የምታምር ሀገር እየገነባን ነውና ልጅ ልጆቻችንን ይዘን የመጣን እያየን ያለነው ተስፋችን የማታጨልም በሁሉ ጥበቃ ያለች ኢትዮጵያ በእናንተ በእኛ ተጠብቃ ለሚመጣው generation ትውልድ እንዲህ አምራ እንደምትተላለፍ ልዩ ጥሩ እምነት አለን።
ታላቁ መሪያችንም ትዕዛዝ መስማቱም ሸሪዓዊ ህጋዊ ስለሆነ እሱንም አክብረን ተቀብለን እንሰራለን፣ እንተጋለን። ሀገራችን በሰላም በእድገት፣ በአንድነት፣ በፍቅር፣ በመተባበር፣ በመተጋገዝ አላህ ዘላቂ ይስጠን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።